ይህ ታማኝ ዜና ነው። በቅድሚያ አርዕስተ ዜናዎቹን እናሰማችሁ። ገና 1 ሚሊዮን ተጨማሪ ኦሮሞ አስታጥቀን እንልካለን ሲሉ አቶ ሽመልስ አብዲሳ መናገራቸው ተሰማ። ኦቦ ሽመልስ አብዲሳ ባሳለፍነው ቅዳሜ ምሽት በኢሊሊ ሆቴል ከኦሮሞ ባለሀብቶችና ወጣት ተጽዕኖ ፈጣሪዎች ጋር አደረጉት በተባለው ውይይት ላይ በኦሮምኛ ያስተላለፉት መልእክት ያልተጠበቀ ሆኗል። አቶ ሽመልስ ባንኩም ታንኩም በእኛ እጅ ወድቋል፣ ገና ተጨማሪ ኃይል ወደ አማራ ክልል እንልካለን ሲሉም ተደምጠዋል። ይህ በእንዲህ እንዳለ አቶ ሽመልስ በሚያስተዳድሩት ክልል እየተዋጋቸው ላለው የኦሮሞ ነጻነት ሰራዊት የተማጽኖ ጥሪ አቅርበዋል። ይህም በተመለከተም በስደት ላይ የሚገኙት አቶ ጀዋር መሐመድ የአቶ ሽመልስን ጥሪ አስመልክቶ ቀልዱን ተይ ሲሉ አነጋጋሪ ምላሽ ሰጥተዋል። አቶ ጀዋር ተቃውሞም አሰምተዋል። ዝርዝሩን ይዘናል። የጠቅላይ ሚኒስትሩ አማካሪ ዳንኤል ክብረት ዛሬም በሌላ ጉድ ተከስቻለሁ ብለዋል። አማካሪው ከቀናቶች በፊት በብሔራዊ የመንግስት ቴሌቪዥን ፊት ቀርበው ከ120 ሚሊዮን የኢትዮጵያ ሕዝብ 10 ሚሊዮኑ ቢሞት ቢፈናቀል በረሃብ ቢሞት 110 ሚሊዮን ይቀራል። ይህንን በ percent ስናስበው ትንሽ ነው የሚል ንግግር ማድረጋቸው ያልተጠበቀ ሆኗል።
ተፈናቀለ፣ ሞተ፣ ተሰደደ፣ ምናምን አለ፣ ይሄ ሆነ፣ ይሄ ሆነ፣ ይሄ ሆነ፣ ይሄ ሆነ የሚለውም ሁሉ ከነ ቁጥሩ እንቀበል። ይሄ ሁሉ ወስደን 10 ሚሊዮን ነው እንበል፣ 120 ሚሊዮን ነው ህዝቡ፣ 110 ሚሊዮን እየኖረው ማለት በ percent ስናወጣው።
የዳንኤል ክብረት ንግግር አይደለም ከአንድ ጠቅላይ ሚኒስቴር አማካሪ፣ ከአንድ የሽብር ቡድን መሪ እንኳን አይጠበቅም ሲሉ አንዳንዶች ቁጣቸውን እየገለጹ ነው። የጠቅላዩን አማካሪ አነጋጋሪ ንግግርና የተሰጠው ምላሽ ይዘናል፣ ታደምጡታላችሁ። ባለስልጣኑ ላይ የቦምብ ጥቃት እንደተፈጸመባቸው ተሰማ። ኃላፊውም ሳይገደል እንዳልቀረ እየተነገረ ይገኛል። ባለስልጣኑ ማን ናቸው? የተፈጠረውስ ምንድነው? ዝርዝሩን ይዘናል። ይህ በእንዲህ እንዳለ በአማራ ክልል እንደ አዲስ የተከፈተው ዘመቻ ተከትሎ የሚደረጉ ውጊያዎች ተጠናክረው ቀጥለዋል። በገፍ የገባው ያገዛዙ ኃይልም ያልጠበቀው ገጥሞታል ተብሏል። ለአገዛዙ መርዶ የተባለ ዜና ከጎንደር ተሰምቷል። ከተለያዩ ግንባሮችም የተሰሙ መረጃዎችን ይዘናል። በዝርዝር እናስደምጣችኋለን። ሰላም ውድና የተከበራችሁ የታማኝ ሚዲያ ተከታታዮች፣ ግንቦት 23 2016 ዓ.ም በዕለቱ የተሰሙ አበይት መረጃዎችን ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ቪዲዮን like እና share፣ ቻናሉን join እና subscribe በማድረግ ቤተሰብ ይሁኑ እያልን ወደ መረጃው አለፍን። በመጀመሪያም ገና 1 ሚሊዮን ተጨማሪ ኦሮሞ እናስታጥቃለን ሲሉ አቶ ሽመልስ አብዲሳ መናገራቸው ተሰማ። ጭንቅ ውስጥ እንደገቡ የሚነገርላቸው ያገዛዙ ባለስልጣናት ስልጣናቸውን ለማስጠበቅ የሞት ሽረት ትግል ላይ ይገኛሉ ተብሏል። አገዛዙ የመጨረሻ ያለውን ኦፕሬሽን በአማራ ክልል ለማድረግና የፋኖ ኃይሎችንም ለአንዴና ለመጨረሻ ጊዜ ለመምታት ለመበታተን አሉኝ ያላቸውን በርካታ ኃይሎች ወደ ክልሉ በገፍ እያስገባ ይገኛል። ይህ በእንዲህ እንዳለ የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ ባሳለፍነው ቅዳሜ ምሽት በኢሊሊ ሆቴል ከኦሮሞ ባለሀብቶችና ወጣት ተጽዕኖ ፈጣሪዎች ጋር አደረጉት በተባለው ውይይት ላይ በኦሮምኛ ያስተላለፉት መልእክት ያልተጠበቀ ሆኗል። አቶ ሽመልስ በንግግራቸው 1 ሚሊዮን ኃይል አስታጥቀን ከኦሮሚያ ወደ አባይ ማዶ እንልካለን። አሁን ወደ ጎጃምና ጎንደር የምንልከው ኃይል እንደ 2008ቱ ዱላና ድንጋይ የያዘ ሳይሆን ዘመናዊ መሳሪያን የታጠቀ ነው። አሁን የጦር ጀቷና ድሮናም የእኛ ናት ሲሉ ተደምጠዋል ተብሏል። አክለውም ጽንፈኛው ትላንት ወሎንና ፊንፊኔን አዳማን የኔ ያደርጋለሁ ብሎ ይመኝ ነበር። አሁን ግን እባካችሁ ባህር ዳርና ጎንደርን አስተርፉልኝ ሆኗል ለቅሶው። ደብረ ብርሃንማ ድሮንም የሱ እንደማይሆን ያውቃል፣ ቢመኝም አያገኘውም ማለታቸው የተነገረ ሲሆን ለኦሮሞ ባለሀብትና ተጽዕኖ ፈጣሪ ለተባሉ ተሰብሳቢዎችን ባስተላለፉት ጥሪ አሁን እናንተ በርትታችሁ አበርቱን፣ የውስጥ የቤት ስራችሁን ስሩልን፣ ትምከተኛው ለኛ ተውልን፣ እመኑን፣ ድጋሚ ኦሮሞን እንዳይንቅ እንዲያከብርና እንዲፈራ አድርገን ሰብረነዋል፣ ገናም እንሰብሯለን ሲሉ ተደምጠዋል ተብሏል። ይህ በእንዲህ እንዳለ አቶ ሽመልስ በዛሬው ዕለት በሚያስተዳድሩት ክልል ጫካ ገብቶ እየታገላቸው ላለው ለኦሮሞ ነጻነት ሰራዊት ጫካ ይበቃችኋል፣ ኦሮሞ ዋጋ ከፍሏል፣ መንግስት ሰላም መርጠው ለሚመጡ እጁን ዘርግቶ ይቀበላል ሲሉ የተማጽኖ ጥሪ ማቅረባቸው ተሰምቷል። ዛሬ ትላንት አይደለም፣ ገዳን የመሰለ ስርዓት ይዘን ሰላም እንሰብካለን ሲሉ በማህበራዊ ትስስር ገጻቸው ላይ አስፍረዋል። አቶ ሽመልስ የኦሮሞ ሕዝብ ነገውን የሚያቀናው በጠመንጃና ጫካ በመግባት ሳይሆን ህገ መንግስታዊ መብቱን በመጠቀም መሪዎቹን በመምረጥ ነው ያሉ ሲሆን፣ ሆኖም ግን ታጣቂ ቡድኖች ጫካ ሆነው ህዝቡ ላይ የሚያደርሱት በደልና ስቃይ የሚወገዝና አሳፋሪ ነው ሲሉ ገልጸዋል። በህዝባችን ላይ እየደረሰ ያለው ስቃይ እንዲያበቃና በሰላም የመኖርና የመልማት ዕድልን እንፈልጋለን ብለዋል። አቶ ሽመልስ አክለውም የኦሮሞ ህዝብ ከዚህ ቀደም የከፈለው መስዋዕትነት ለዛሬው ለዘመናዊ ፖለቲካ ምርጫ መንገድ የጠረገ ነው ብለዋል። የፖለቲካው መንገድ በተከፈተበት ወቅት በተለያዩ የፖለቲካ አመለካከቶች የተነሳ ሀሳብን ማስፈንና መብትን አለማክበር ኢሰብአዊ አያያዝ ታሪካዊ የሆነ ነው ብለዋል።
የሐዘንና የግጭት ምዕራፍን በመዝጋት ሁሉን አቀፍ የምክክር ኮሚሽን መቅረቡን ገልጸው መንግስትና ሕዝብ ወደ ግጭት አፈታት በመሸጋገር ለውይይትና ለድርድር በራቸውን መክፈት ይገባቸዋል ሲሉ ገልጸዋል። አቶ ሽመልስ በመጨረሻም በታጣቂዎች የሚፈጸሙ ግድያዎችና ዘረፋዎች እንዲቆሙ እያሳሰብኩ በሰላማዊ መንገድ እንዲፈታ ጥሪዬን አቀርባለሁ ብለዋል። ከዚሁ ጋር በተያያዘም ስደት ላይ የሚገኘው አቶ ጀዋር መሐመድ ለሽመልስ አብዲሳ ጥሪ አነጋጋሪ ምላሽ ሰጥቷል። አቋሙንም ገልጿል። ጀዋር በምላሹ ስለ ሰላም በአፍ መዘመር ተግባር ከሌለው ቀልድ ነው ሲሉ ቀልዱን ተውት ብለዋል። ባለፉት ተከታታይ ወራት የአቶ ሽመልስ አብዲሳ አስተዳደር ተከታታይ የሰላም ጥሪ አቅርበዋል ያሉት አቶ ጀዋር መሐመድ በእርግጥ ስለ ጦርነት ከማውራት ስለ ሰላም ማውራት መልካም ነገር ነው። ነገር ግን ስለ ሰላም መዘመር በተግባር ካልተገለጸ ወይንም ሽፋን ከሆነ ትርጉም አልባ አሊያም ቀልድ ነው ሲሉ ገልጸዋል። ለምሳሌ ሲሉም በተግባር በክልሉ መንግስት መፈጸም የሚችሉ ግን ያልተደረጉትን ላንሳ በማለትም አምስት የኦነግ አመራሮችን ለ5 ዓመታት አስረው ይገኛሉ። እነዚህ ሰዎች በፍርድ ቤት ነፃ ናቸው የተባሉ ሰዎች ናቸው በማለት አንስተው ጠቅሰዋል። ሁለተኛው በመንግስት ኃይሎች የተገደሉት ፖለቲከኛው በቴ ኡርጌሳ ጉዳይን ሲሆን ለዚህ ፍትህ ሳይሰጡ እንዲህ ያሉ መሰረታዊ ጉዳዮችን ሳይመልሱ ስለ ሰላም መዘመር ትርጉም አልባ ነው በማለት ገልጸዋል። አቶ ጀዋር አቶ ሽመልስ ስላነሱት ሀገራዊ ምክክር መድረክም ከጅምሩ ሁሉንም ባለድርሻ አካላት ያላሳተፈ የምክክር ሂደት በመጨረሻ ሀገራዊ መግባባት ያመጣል ብሎ ማሰብ አይቻልም ብለዋል። በጦርነት መሃል የተጀመሩ የውይይት ሂደቶች መክሸፋቸው አይቀሬ ነው ያሉት አቶ ጀዋር መሐመድ ገዢው ፓርቲ ህጉን ራሱ አርቅቆ ኮሚሽነሮችን መርጦ ሙሉ በሙሉ በሚቆጣጠረው የህግ አውጪው አካል በኩል ብሔራዊ የምክክር ሂደት በሀገሪቱ ይካሄዳል ማለቱን ሂደቱን የማይታመን አድርጎታል ሲሉም ገልጸዋል። ከምክክር ድርድር እንደሚቀድም በመጠቆም ሀሳባቸውን ቋጭተዋል። ከአማራ ክልል ወሎ በተሰማው ሰበር ዜና ባለስልጣኑ ላይ የቦምብ ጥቃት እንደተፈጸመባቸው ተሰማ። የሰሜን ወሎ ዞን ብልጽግና ጽሕፈት ቤት ኃላፊ በመኖሪያ ቤታቸው ላይ ግንቦት 21 የቦምብ ጥቃት ተፈጽሞባቸዋል ተብሏል። ምሽት 2 ሰዓት ከ45 ገደማ በተፈጸመው ጥቃት የብልጽግናው ተሿሚ የደረሰባቸው ጉዳት አነጋጋሪ ነው የሚሉት ምንጮች ኃላፊው ሳይገደል እንዳልቀረ እየተነገረ ይገኛል። የኃላፊው መኖሪያ ቤት በቦምብ መደብደቡን ተከትሎ ለሰዓታት ውጊያ ተካሂዷል ተብሏል። በአሁኑ ሰዓት የዞኑ ብልጽግና ጽሕፈት ቤት ኃላፊ መኖሪያ ቤት በአድማ ብተና አባላት ተከቦ ማንም እንዳይገባ እንዳይወጣ መታገዱን ከስፍራው ካሉ የመረጃ ምንጮች ተሰምቷል። በአንድ ሳምንት ብቻ አራት የብልጽግና ተሿሚዎች ላይ በወልዲያ ከተማ ጥቃት መሰንዘሩን የመረጃ ምንጮች ገልጸዋል። ይህ በእንዲህ እንዳለ ከሸዋ በተሰማው ዜናም ከሰሞኑ በርካታ የጦር ኃይሉን ያስገባው አገዛዙ በሸዋ የአማራ ፋኖ ኃይሎች ላይ ከበባ አድርጎ ጥቃት ለመፈጸም ያቀደው ኦፕሬሽን መክሸፉ ተሰምቷል። ከደብረ ብርሃን 13 ኪሎ ሜትር ርቀት በአንኮበር መስመር ልዩ ቦታው ዲቡት ተብሎ በሚጠራው አካባቢ በሚገኙ የአማራ ፋኖ ሸዋ ዕዝ ኃይሎች ላይ በሜካናይዝድ የጦር መሳሪያ የታገዘ ጥቃት ለመፈጸም ከአንኮበርና ከደብረ ብርሃን ከተማ ተሰባስቦ የገባው የአገዛዙ ጦር በአማራ ፋኖ ሸዋ ዕዝ በተለያዩ የብርጌድ ሻለቆች በደረሰበት ጥቃት ኪሳራ እንደገጠመውና ወደ መጣበት ማፈግፈጉ ተነግሯል። ከጎንደር በወጡ መረጃዎችም በደቡብ ጎንደር ታች ጋይንት ወረዳ ዛሬም ከባድ ውጊያ እየተደረገ ነው ተብሏል። በ10 ቀናት ውስጥ ለሁለተኛ ጊዜ እየተደረገ ባለው ውጊያ በአገዛዙ ኃይሎች ላይ ኪሳራ መድረሱ ተነግሯል። ግንቦት 21 ኤፍራታ አቅራቢያ ሜዳቂት በተባለ ቦታ በተደረገ ውጊያ 8 የአገዛዙ ኃይሎችና 2 የሚሊሻ አባላት ሲሞቱ ቁጥራቸው በውል ያልታወቁ የሚሊሻ አባላት በፋኖ ኃይሎች ተይዘው ተወስደዋል ተብሏል። በርካታ የቡድንና የነፍስ ወከፍ መሳሪያዎችም በፋኖ እጅ መግባቱን ለማወቅ ተችሏል። በተመሳሳይ ድዬ ጨረርበር በተባሉ ቦታዎች ውጊያ መደረጉ የተሰማ ሲሆን የደረሰውን የጉዳት መጠን ግን ለማወቅ አልተቻለም። በማዕከላዊ ጎንደር፣ ምዕራብ ጎንደር፣ ምስራቅና ምዕራብ ጎጃም በተለያዩ አካባቢዎች ውጊያዎች እየተደረጉ እንደሆነ ተሰምቷል። ይህ በእንዲህ እንዳለ ለአገዛዙ መርዶ የተባለ ዜና ከጎንደር ተሰምቷል። የአማራ ፋኖ ጎንደር እዝ አዳዲስ ፋኖችን አሰልጥኖ አስመርቋል። የአማራ ፋኖ ጎንደር እዝ ዋና አዛዡ ሻለቃ ሀብቴ ወልዴና ሌሎች የእዙ ከፍተኛ አመራሮች በተገኙበት ትላንት ግንቦት 22 ለ6 ወር ወታደራዊና ፖለቲካዊ ስልጠና ሲወስዱ የነበሩ ፋኖች ማስመረቁን ተነግሯል። የአማራ ፋኖ ጎንደር እዝ ዋና አዛዥ ሻለቃ ሀብቴ ወልዴ በምረቃ ስነ ስርዓቱ ላይ ባደረጉት ንግግር የአማራ ሕዝብ የገጠመውን የህልውና አደጋ ለመቀልበስ ስልጠናውን በድል ተወጥታችሁታል። የአማራ ሕዝብ የገጠመውን የህልውና አደጋ ቀልባሽና የአማራ ሕዝብ የቁርጥ ቀን ልጆች ናችሁ፣ በዚህም ልትኮሩ ይገባል ማለታቸው ተሰምቷል። በመጨረሻም የጠቅላይ ሚኒስትሩ አማካሪ ዳንኤል ክብረት ዛሬም በሌላ ጉድ ተከስቻለሁ ብለዋል። አማካሪው ከቀናቶች በፊት በብሔራዊ የመንግስት ቴሌቪዥን ፊት ቀርበው ከ120 ሚሊዮን የኢትዮጵያ ሕዝብ 10 ሚሊዮኑ ቢሞት ቢፈናቀል፣ በረሃብ ቢጎዳ 110 ሚሊዮን ይቀረናል። ይህንን በ percent ስናስበው ትንሽ ነው የሚል ንግግር ማድረጋቸው ያልተጠበቀ ሆኗል። የዳንኤል ንግግር አይደለም ከአንድ ጠቅላይ ሚኒስትር አማካሪ፣ ከአንድ የሽብር ቡድን መሪ እንኳን አይጠበቅም ሲሉ አንዳንዶች አስተያየታቸውን ሰጥተዋል።
ሞተ፣ ተሰደደ፣ ምናምን አለ፣ ይሄ ሆነ፣ ይሄ ሆነ፣ ይሄ ሆነ፣ ይሄ ሆነ የሚለውም ሁሉ ከነ ቁጥሩ እንቀበል። ይሄ ሁሉ ወስደን 10 ሚሊዮን ነው እንበል። 120 ሚሊዮን ነው ህዝቡ። 110 ሚሊዮን እየኖረው ማለት በ percent ስናወጣው።
አንድም እናት በወሊድ ምክንያት መሞት የለባትም በሚባልበት በ21ኛው ክፍለ ዘመን የጠቅላይ አማካሪ የ10 ሚሊዮን ህዝብ መሞት ምን ችግር አለው የሚል ንግግር ማድረጋቸው በርካቶችን አስቆጥቷል። ብሔራዊ የህዝብና የቤት ቆጠራ ሳይካሄድ የኢትዮጵያ ህዝብ በግምት 120 ሚሊዮን ነው ይባላል። ይህንን ግምት አማካሪው ይጋራዋል። እናም ይላሉ ዳንኤል ክብረት፣ የሚባለውን ሁሉ እውነት ነው ብለን ብንገምት በእርሱ ቅርጽ ውስጥ ነው የምናወራው። ተፈናቀለ፣ ሞተ፣ ተሰደደ፣ ምናምን አለ፣ ይሄ ሆነ፣ ይሄ ሆነ፣ ይሄ ሆነ የሚለውን ነገር ሁሉ ከነቁጥሩ እንቀበለው። ይህን ሁሉ ወስደን 10 ሚሊዮን ነው እንበል። 120 ሚሊዮን ነው ህዝቡ። 110 ሚሊዮኑ እየኖረ አይደለም? በ percent ስናወጣው ሂሳቡን አስቡት ሲሉ ተደምጠዋል። ይህንን የሰሙ አንዳንድ አስተያየት ሰጪዎች ከ120 ሚሊዮን ህዝብ በ5 ዓመታት 10 ሚሊዮኑን ከቀነሱ አንድ 5 ዓመት ቢቆዩ ቃል በገቡት መሰረት አንድ 30 ሚሊዮን ህዝብ ይቀንሳሉ ማለት ነው። አማካሪው እንዲህ ደረቱን ነፍቶ በብሔራዊ ቴሌቪዥን ጣቢያ ሳይሳቀቅ፣ ሳይፈራ፣ ሳያፍር እንዲናገር የሚያደርገው ዓለም አቀፍ የህዝብ ቁጥር ቅነሳ ላይ የሚሰራ ግዙፍና ጠንካራ እጅ ካላገዘው በስተቀር ሌላ ምን ሊሆን ይችላል ሲሉም ጠይቀዋል። ክቡራን ተመልካቾች፣ እርሶስ በዚህ ጉዳይ ላይ ምን አስተያየት አሉት? ሀሳብና አስተያየቶን በ comment ላይ ያጋሩን እያልን መረጃዎቻችንን በዚህ አበቃን። በሌሎች መረጃዎች እስከምንገናኝ ቸር ሰንብቱ። ቪዲዮን like ና share፣ ቻናሉን join ና subscribe በማድረግ ቤተሰብ ይሁኑ እያልን ተሰናበትን።